ችግር ነው። የኔ ችግር አይደረስባቸው። በጣም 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 ታሪክ ችግር ነው። አንድ ደግሞ ትንሽ ልጅ ነበረ። ፈረንጆቹ መጡና እንደው እሱ ቦታ ላይ ታላቁ ቦታ ላይ ይስራ ብለው ወሰዱ። አልቅሶ አዝነው ወዳው ሞተ። ትንሹን ሞተ።
ውስጥ ያሉ መኪና ውስጥ ያሉት ሰዎች ምንም አሉን፣ ግን ከስር እንዳለ መንገደኛው ጎማ ውስጥ ነው እንዳለ ጭፍልቅልቅልቅ ያሉት።
እሱን ያስለኛል ያለ ወዳው ሳይቆይ እዚህ ጴጥሮስ ሐኪም ቤት አስገባው። በዛ እዛ ሞተ።
እሷም ገብታቲ ምናምን ተባለ። እሷም ገብታ ስታይ እንደውም አለየች፣ ፊቷን አይታ አለየቻትም ማዘር ማለት ነው። በእግሯ በጣቶቿን አይታ ነው ያመነችው።
የሞቱት ሰዎቹ ቤት ገብቼ ያልቅሳሉ። እኔ ልጅቷ እዛ ያለ አላወኩም።
ከዛ መኪናው ይገንትን ይገልበጥ፣ ህዝቡ እንዳለ ከስር ነው ያለው ሲባል መኪናው እንዲህ ሲገለበጥ
አሁን አለቀስኩኝ፣ ደከምኩኝ፣ እንደው አይኔ ጠፋ። እንደው ሰውን አዩም ምንም አዩም፣ በቃ ጭራሽ አይነ ስውር ሆንኩኝ።
ኧረ ሚጡ ምንም እንዳታስቢ ሽማግሌ ነገ ወይም ከነገ ወዲያ ይላካል አለች። ከዛን እሺ ብለን ስንጠብቅ ልክ ሮብ ወደ 11 ሰዓት ላይ ደወሉ ከቤት ማለት ነው።
ገረመ፣ ህዝቡ ሁሉ ተገረመ።
ሰላም ጤና ይስጥልን የእዮሃ ሚዲያ ተከታታዮች፣ ዛሬ በሽሮ ሜዳ አካባቢ በልዩ ስሙ ቀበና በሚባለው ሰፈር አምስት ልጆቻቸውን በሞት ከተነጠቁት እናት ጋር ቆይታ የምናደርግ ይሆናል። አብራችን ቆዩ። ስሞትን ማን ልበል?
አሰኔ ዙምባ።
እሺ፣ ወደ ትዳር እንዴት ገቡ?
ወደ ትዳር ወደ ሀገር ቤት ነው።
የት ነበር ሀገር?
እዚህ አይደለም፣ ሀገር ቤት ዱርዜ፣ ዱርዜ ጨንቻ ነው። እኛ እንደ ድሮ በቃ ልጅ ያለ ጊዜ ባሉም ልጅ ያለ ጊዜ ነው ያገባን። እሱ ወደ አዲስ አበባ መጣ። እኔ ወደ እናቷ የራሷ እናቷ አባቱ ጋር እኔን ጥሎ መጣ። እኔ ደግሞ አንድ አመት 2 አመት ቆይቼ ቀጥዬ መጣ። ወደ ኃይለ ስላሴ ጊዜ ነው መጥቼ 2 አመት ቆይቼ ልጅ ወለድኩኝ። ከዛ መልስ በቃ እሱን ትንሽ ይቀምሳል፣ ይጠጣል፣ ቤት ያዩ እኔን የሚለፋው አገር ቤት መጥቼ እንጨት ሸከመ ጀመርኩኝ። ጫካ ሄጄ ፕልጥ ስሸከም ስሸከም ፕልጡ ሰለቸ። ትንሽ ገንዘብ ነው የሚሸጠው፣ እራት አይሆንም።
ስንት ነበር የሚሸጠው?
ወደ 2.50 ይሸጣል፣ 3 ብርን ይሸጣል። ጥራጌ ደግሞ ቅጠል ቅጠል ጥራጌ ጠርገን አስረን 4 ኪሎ ይዜ ሸክምን ሄደን 5 ብር ትልቅ ብር ነው። አረከሰ ጊዜ 3 ብር እኔ እጄ ነው እንደዚህ ሸጠ። ለፋለሁ ለፋለሁ ለፋለሁ። ሰውየው ያ ይቀምሳል ይጠጣል፣ 5 ሳንቲም አይሰጥም።
ምን ነበር የሚሰራው ባለቤት?
ሸመኔ ይሰራል። አሁን እንደዚህ ለፍቼ ልጆቹ ሞኝነት ጊዜ ብዙ ልጆች ወለድኩኝ። ልጅ ናቸው። አሁን ለፍቼ ለፍቼ አሳደግኩኝ። አንዱ 9 ተመራ፣ አንዱ 11 ተመራ።
ስንት ልጆች ነው የነበሩት እማዬ?
አራት ወንዶች አሉ።
አጠቃላይ ስንት ልጆች አሉት?
አጠቃላይ አራት ወንድና አራት ሴት። አሁን አራት ወንዶቹ ስራን አልያዙም። በቃ ሰርተን በላለን ብሎ ኑሮ እንትን ስራውን ትምህርቱን ትቶ ስራ ገቡ።
መጀመሪያ መጀመሪያ ባለቤቶት ነው የሞቱት?
ቀን ስራ። መጀመሪያ ባለቤት ሞተ።
በምን ነበር ህይወታቸው ያለፈው እሳቸው?
ታሞ ነው።
ምን ነበር ያመማቸው?
ጠጥቶ ስመጣ ወርቆ ነበረ፣ እግሩ ተሰብሮ ነበረ። አንድ አመት 2 አመት ተኝቶ ነው ታሞ ነው ሞተ።
ልጆችዎትስ?
ልጆቹ ደግሞ ስራ ይዘዋል። አንዱ ፈረንጆቹ ቤት ይሰራል። አሁን ፈረንጆቹ ቤት የሚሰራ ልጅ ኡራኤል ገብቶ ሰልሞ ወጥቶ ታክሲ ይዛለሁ ብሎ ቦሌ ነው የምሰራ። ኋላ መጣና መኪና ጋጨ። ጥቁር አንበሳ ገባ። 2 ቀን አደረ። ሶስተኛ ቀን ሞተ። ያኛው ደግሞ ሸማኔ ስራ ነበረ። ነጠላውን ቆርጦ ነጋዴ ሰጥቶ ብሩን ቀብላለሁ ብሎ ሽሮ ሜዳ ወጣ። ነጋዴ ብሩን ከለከለ። ከዛ ወርቆ ሞተ። እዚህ 31 መዞሪያ እዚች ጋ ጤነኛ ነው፣ በሽታ የለም። ሞተ። አንድ ደግሞ ትንሽ ልጅ ነበረ።
ፈረንጆቹ መጡና እንደው እሱ ቦታ ላይ ታላቁ ቦታ ላይ ይስራ ብለው ወሰዱ። አልቅሶ አዝነው ወሰዱ ልጁን፣ የራሱ ልጁ ቦታ ላይ አሰሩ። ገበሰ የሰራ ነው። 2 አመቱ ነው ምንድን ነው ቆይቶ ሆዴ ያሞኛል ምን ያለ ወዳው ሞተ። ትንሹን ሞተ። ሶስት ሞቱ። አንዱ ደግሞ አራተኛ ወያላ ነበረ። ወያላ ይሰራል። እሱን ያስለኛል ያለ ወዳው ሳይቆይ እዚህ ጴጥሮስ ሐኪም ቤት አስገባው። በዛ እዛ ሞተ።
ምን ነበር ያሉት? ምን አመመው አሉ?
ራሴ ማነው ትንሽ ቀምሳል ጉበት ነው አሉ። ሞተ። ሶስት አራቱ ቀበርኩኝ። አሁን አለቀስኩኝ፣ ደከምኩኝ። እንደው አይኔ ጠፋ። እንደው ሰውን አዩም ምንም አዩም፣ በቃ ጭራሽ አይነ ስውር ሆንኩኝ። አሁን አይኔ ያሞኛል ምን ይሻላል ስል ጤና ጣቢያ አለ እዚህ ሽሮ ሜዳ ጤና ጣቢያ ሄጄ ስናገር ወረቀት ጽፎ ምኒልክ ላኩ። ምኒልክ ሄጄ ታከምኩኝ። አሁን እቺ አይኗ በደንብ ታያለች፣ እቺን በደንብ አከሙ። እቺ ደግሞ ግማሹ ነው የምታየው።
ሕክምና አልወሰዱም ለሱ?
ወስጄ ነበረ፣ መድኃኒትን ወስጄ ነበረ። አሁን እቺ ደህና ናት፣ እቺ ግማሹ ነው የምታየው። እንደ ለፍቼ ለፍቼ ልጆቼ አሳዳኩኝ፣ ለፋው። አንድ ነገር ውጤት እኔ ያገኘበትን የለም። ልጆቹ ሞቶ አለቁ። እኔ አጋር ቤት ወጥቼ አንድ ቅርስ ነገር አልሰራም። አሳዳኩኝ እንጂ ልጆቹ ውጤትን አላየውም። የኔ ድክማቱን አላየውም። ነጻ ቀረው። ገረመ፣ ህዝቡ ሁሉ ተገረመ። ከዛ አሁን እቺ ልጅ ሰኞ ዕለት እንግዲህ ስራው መጣች፣ 11 ሰዓት ላይ መጣች። መታ ቤት ገብታ እዚች ጋር ቁጭ አለች። መሲ ምንም አልሰራም፣ አንቺ ቡና አፊ፣ እኔ እናንተ ምናምን እሰራለሁ አልኩኝ። እሺ አለችና ቆርጣ ደጅ ወጣች። አንድ ልጅ ነበረች። ነይ በእናትሽ ጠጉሬ ስሪ ትላለች። እኔ ቁጭ ብዬ እሰማለሁ። ነይ ጠጉሬን ስሩ ስሩ አለች። እሺ ብላ አንዷ በዚህ በኩል ሁለት፣ በዚህ በኩል ሁለት፣ ኋላ አብሮ ነው አልተሰራም። ቆርጣ እልም አለች። ማሲስ ማሲስ የለችም እኮ ቆርጣ ሄደች እኮ ቡና አፍዪ ስልም ብላ ሄደች። አዎ ትመጣለች እንግዲህ ስል በዛ አደረች። አድራ በዛ አደረበት ቦታ ስራው ሲሄዱ ነው መኪናው ጋጨ። አሁን እሷ የተጋጨበትን እኔ አልሰማም። መድኃኒዓለም ሄጄ ተመልሼ መጥቼ ነው ሰማሁ። የሰማሁትን አልሰማም። ሌላ ልጆቹ ሞተው ነው እኔ የምሰማው። የሞቱት ሰዎቹ ቤት ገብቼ አልቅሳለሁ። እኔ ልጅቷ እዛ ያለ አላወኩም። ከዛ አሁን እንዴት ቆየች ብዬ ነው ልጆቹን እችን እችን ሁሉን ጮህኩኝ። እነሱን በቃ ፍለጋ ወጡ። ፖሊስ ጣቢያ ሄዱ። ፖሊስ ጣቢያ ጓደኞቹን ሲያስስ እኛ አላየውም አሉ። ፖሊሶቹ ትላንትና መኪና የተጋጨ ነው፣ እኛ ዛሬ ነው ፈለገን። ትላንትና ዘመድ የለም ሲል አንድ ልጅ አለች እኮ አሉ ፖሊሶቹ። ኑ እናንተ ጋር እገባለሁ ብሎ ገብቶ ፖሊሶቹ ጋር እነዚህ ናቸው አጋኙ። እዛ ተኝታለች። እኔ አላየው፣ እኔ ቢያይ እኮ እንኳን ውሃው ቢሆን አጠጣለሁ። ከዛ ነፍስ ላይ ናት እማ ደህና ናት ያሉና እኔን ደልሎ ይዞ ሄዱ። በቃ የለች፣ ሞታለች። ከዛ በቃ ሁሉ ጮሆ ወጥቶ ጓደኞቹ ወጣት ህዝቡ ሽሮ ሜዳ ያለ ወጣቱ ሳንቲም ጥሎ ጥሎ እግዚአብሔር ይስጣችሁ። የኔ ወንድ ድር ስሞት ማን ይቀበራል ብዬ አንድ ወንድ ድር አለ ሁሉ ሰብስቦ ቀበረው።
ያው አደጋው የተፈጠረው በ27 ነው። ያው እንዳለችው እኔ ስራ ነበርኩኝና ማታ ስመጣ የት ሄዳ ነው ስል 11 ሰዓት ላይ መታ ከስራ መጣ ብላ ነው የሄደችው። እና ከዚህ በፊትም ተናግራለች መሰለኝ እንደ ትዳር ለመያዝ እንደፈለገች ማለት ነው። እና በቃ እንደዚህ ነው ሲሉ ከእነሱ ጋር የተዝናናችው ልጅ አብራው ነው ያለችው፣ ምንም ሚጡ እንዳታስቢ አለች። ይህንን ያለችኝ ሮብ ነው እና ሰኞ ልክ ወጣች አደረች። በቃ ከእሷ ጋር እሱ ጋር ከሆነች ምንም አትሆንም ነው ብለን የምናስበው እንጂ አደጋውን አላፋ እንትን አላልንም። ልክ ማክሰኞ ወደ 1 ሰዓት ተኩል ነው አደጋው የተፈጠረው።
አደጋውም ሲፈጠር ደግሞ ነበርኩ፣ እዛው ፊት ለፊት ነው የምሰራው። እና መኪናው አመጣጡ ወደ ትምህርት ቤቱ ጋር ቀጥታ ወደ አማደስታ ትምህርት ቤት ጋር ቢሆን በጣም ህዝብ ያልቅ ነበር። ግን ሾፌሩም ታግሏል ህዝቡን ለማዳን ሲል ማለት ነው። እና ልክ እንደዚህ በጎን በኩል ሲያዞር ነው መንገደኛውን የጨረሰው እንጂ ውስጥ ያሉት ብዙም አልተጎዱም፣ መኪና ውስጥ ያሉት። እና መንገደኛው እንዳለ ከስር ከጎማው ስር ነው እንዳለ ጭፍልቅልቅልቅ ያሉ። ከአንድ ቤት ሁለት ሰው ያለቃለ፣ ህጻንና አባት በቃ ብዙ ነገር ነው ያየሁት። እግሩ ተቆርጦ የተቆረጠ፣ እጁም የተቆረጠ ብዙ ነገር ነው ያየሁት። ግን በዛ ሰዓት ላይ እሷን አላየኋትም። ከዛም ፖሊሶቹ እንደ በቃ ህዝቡ እንዳለ ሲጮህ እያበድን ነበር። ወይኔ ህዝቡ አለቀ ምናምን እያለን ስንጮህ በቃ ትራፊኮቹ በቃ እኛን ነው የሚያባርሩን እንጂ እንድናይ አልፈለጉም። በቃ መኪናው ይገልበጥ፣ አረ ህዝቡ እንዳለው መኪና ውስጥ ነው፣ ከስር ጎማ ውስጥ ነው ሲባል ወጣቱ ነው መኪናው ቀጥታ እንዲህ ነው ህዝቡን እንዲጨርሶ ከግንድ ጋር ነው የተጋደመው፣ ከቦልኬት ጋር ማለት ነው። እንዲህ ተጋደመ። ውስጥ ያሉ መኪና ውስጥ ያሉት ሰዎች ምንም አሉን፣ ግን ከስር እንዳለ መንገደኛው ጎማ ውስጥ ነው እንዳለ ጭፍልቅልቅልቅ ያሉት። ከዛ መኪናው ይገልበጥ፣ ህዝቡ እንዳለ ከስር ነው ያለው ሲባል መኪናው እንዲህ ሲገለበጥ በጣም ያስጠላል አደጋው ማለት ነው ስታየው። እና የሆነች ሴት ልጅም አይቻለሁ፣ ግን እኔ እሷ አልመሰለችኝም። ይሄ ከዚህ እንደዚህ መኪና ሁለት ጎማ እንደወጣባት ቁጥር እንደዚህ ይሄ እንዳለ አንጀቷ እንዳለ ተፍቋል ሳየው። እና በጣም ሁሉም በቃ ብቻ አደጋው በጣም ያስፈራል በሰዓቱ ያለው ማለት ነው። እና ልክ አደጋውን እንደተፈጠረ በ27 በቃ ስራውን ራሱ መስራት አልቻልኩ። ወይኔ ጉዴ ምናምን ምናምን ስል ሚጡ ኧረ አይዞሽ፣ እኔ ደግሞ እሷን አልጠበቅኩም፣ ልጄን ነው ትምህርት ቤት ስንት ሰዓት ነው የወጣው ምናምን ስል አረ ወደ እነሱ ጋር አልመጣም፣ እነሱ በጊዜ ነው የገቡት ሲሉኝ በቃ እሺ በቃ ሰላም ነው እዚህ ሰፈራችን ሰላም ከሆነ በቃ እያለን ለህዝቡ ለተጎዳው ህዝብ ለሞቱት ህዝብ ነው እዛ የምናብደው እንጂ እኔ እሷ መኖሯን በፍጹም አልጠበቅኩም። ልክ ማታ ላይ እቤት ስመጣ ወይ እማዬ አደጋውን ሰማሽ እንዲህ ስል አረ ሄጄ እኮ አደጋው ላይ እንትን ቦታው ላይ አልቅሻለሁ አለችኝ። ወይ በጣም ነው የሚያሳዝነው። ከዚህ በፊትም የዛሬ 3 አመት ነው 2 አመትም አደጋው ተፈጥሮ ነበር እዛ ቦታ ላይ እና ሁለት እህታማቾችም አልቀዋል ምናምን በጣም ብዙ ወሬ ነበር ሲወራ የነበረው። ከዛን መሲ ስል አልመጣችም። ወይኔ እሷ ደግሞ አደጋው ላይ ትሆናለች የምታስበው የድሮ brother የሞተውን አደጋ ነው ወጥቶ ስለቀረ። ከዛን አረ የለችም አረ የለችም ነው ያልኳት ለእሷ። ልክ በቃ ማክሰኞም አደጋውም እንዲህ ተፈጥሮ አድረናል እዚህ ቤት ውስጥ ማለት ነው። ለካ እሷ አደጋው ተፈጥሮ ሆስፒታል ናት ያለችው እና ፖሊሱ እንትኑ ዶክተሮቹ ቤተሰብ የሌላት ልጅ እቺ ቤተሰብ የላት ምናምን ሲባል በሰዓቱ ተናግራ ነበር ስሟን አሉ። ስምሽ ማን ነው ስትባል መሰረት አበበ ነኝ ብላ ተናግራለች በሰዓቱ። ኧረ እቺ ልጅ ቤተሰብ የላትም ብለው ዶክተሮቹ ያቅማቸውን ወደ 14,000 ብር ምናምን አድርገው እርዳታ አድርገውላታል። ከዛን ልክ ማክሰኞ እንደዛ እንደሆነ ሮብ ዕለት ስራ ሄድኩኝ እንጂ እኔ አደጋ ውስጥ በፍጹም አልጠበቅኳትም። ያው እንደተባለው ትዳር ሲባል ቆይተ ምናምን አይደል ሽማግሌ የምትልከው ከ2 ቀን ከ3 ቀን በኋላ እኛ የምንጠብቀው እሱን ነው። ልጅቷን ደግሞ አብራ የተዝናናችው ልጅ ጠይቃት ኧረ ሚጡ ምንም እንዳታስቢ ሽማግሌ ነገ ወይም ከነገ ወዲያ ይላካል አለች። ከዛን እሺ ብለን ስንጠብቅ ልክ ሮብ ወደ 11 ሰዓት ላይ ደወሉ ከቤት ማለት ነው። እና የለችም እስካሁን ሲሉኝ እንዳለ ማዘር አብዷል ሲሉ ከስራ ሩጬ ስመጣ መጣ ወደ ቤትም አልመጣም። ልጅቷን በቃ አብራ የተዝናናችው ልጅ ፍለጋ ሄድኩት እዛ ሰፈሯ ስሄድ ኧረ ሚጡ አለች በእናትሽ ተረጋጊ ስትለኝ በቃ በእሷ መንገድ ነው እንጂ የምጓዘው አደጋውን በፍጹም ስላየሁኝ በቃ ያችም ሴትም አይኔ ላይ ትመጣለች። ሴቷ ያቺ ያየኋት እንደዚህ ጭፍልቅልቅ ያለችው እሷ ትሁን ብዬም ተጠራጠርኩኝ። ከዛም በቃ ኧረ ሚጡ በቃ አለች ምናምን ልጅቷ እብድ ናትም ይለኝም አለ። እብድ ስል ከእነሱ ጋር የተዝናናችሁ እሷን አትመኝ ሲሉ እንዳለ የሰፈር ልጆች በቃ እሱ ቤቱን ጠቁሚኝ አልኳት የባሏን። እሺ ብላ ስትጠቁመኝ ሄድኩኝና ስሄድ የለም ጓደኞቹን አገኘሁና የሚጠጣበትን ቦታ ጠቁሙኝ አልኩኝ። ከዛ የሚጠጣበትን ቦታ አረቂ ቤት ሲጠቁሙኝ ስሙን ነገሩኝና ሄድኩኝና እና እንዲህ እንዲህ ስል አረ የምንድን ነው የምትይው ምናምን እኔ አላየኋትም ሲልና ውጣ ብዬ ጎትቼው አወጣሁት። ከዛን ከነሱ ከሱ ጋር የሚጠጡትም ወጡና አረ ተረጋጊ ምንድን ነው ስል አብሯት ነበረ። ምን አለኝ መጀመሪያ አብሬያት ነበርኩ ሰኞ ዕለት። ከዛ ነው ሄደች አለ። ፍጥጥ እንዲህ ሳስደርገው አብራኝ አድራለች ሰኞ ዕለት፣ ግን ማክሰኞ ስራ ብላን ሄደችው አላየኋትም ሲል በቃ እንደዚህ አይነት አማርኛ አልሰማም፣ ወይም ገለ ጥላታል አሊያም ደግሞ ወይም ከደበካት ንገረን በእናትህ አትረብሸን አልኩት። ማርያምን አላየኋትም ብሎ ማለልኝ። ከዛን አላምንም ብዬ ፖሊስ ጣቢያ ይዤ ሄድኩት። ፖሊስ ጣቢያ ይዤ ሄድኩት።
ፖሊሶቹ በቃ እንዲህ እሱ ለፖሊሶቹም ተናግሯል። ሰኞ ከኔ ጋር ነው ያደረችው፣ ማክሰኞ ደግሞ ስራ ብላ ነው የወጣችው። ከዛን ስልኳን ስደውል አይሰራም። እኔ ጋር ብትሆን ለምን አልነግርም? ለምን እኔም እኮ ቤተሰብ አለኝ፣ ለምን እረብሻታለሁ? ግን ስለ ትዳር ተነጋግረን ነበር ሲል በቃ ፖሊሶቹም ተረጋጊና አንቺ ለማንኛውም ጴጥሮስ ሂጂና ቤተሰብ የሌላት ልጅ ሲባል ነበር፣ ሂዱና check አርጉና ከሌለች ቅጥቅጥ አርግ በቃ እንዲመተ ነው የት እንዳለች ይጠቁመናል አሉ። እሺ ብለን ስንሄድ አጋጣሚ ሶስተኛው ፎቅ ላይ በቃ አንደኛው እንትን ድንገተኛ ክፍል ስንገባ መኪና አደጋ ባልና ሚስቶችም የተጎዱ ነበሩ እዛ። እነሱንም ጠየቅንና እንዲህ ስንወጣ ሶስተኛው ላይ በቃ እኔ እንዳለ የሰፈር ልጆች የምላቸው የለችም ነው፣ እዛ አደጋ ውስጥ የለችም ነው ስላየሁት። ቆይ ሚጡ ተረጋጊ ተረጋጊ ሲሉኝ ልክ የሆነ ልጅ እያስታመመ ነው ቁጭ ብሎ ማለት ነው ቤት እናቱን ማንም ፈልጋችሁ ነው ሲል መሰረት አበበ የምትባል፣ አይ መሰረት አበበ ተባበሩን ሲሉ ዶክተሮቹ መድኃኒት ገዝተንላታል፣ ግን ኮም ውስጥ እዛ ውስጥ ሳትሆን አትቀርም check አድርጎ አለ። እሺ ብለን በቃ እዛ ሶስተኛ ፎቅ ላይ ኮማ ውስጥ ስንሄድ መሰረት አበበ የምትባል ልጅ ስንል ዶክተሮች መሰረት የሚባሉ ሁለት አሉ። አንደኛ መሰረት በቀለ ናት፣ ሁለተኛዋ ደግሞ መሰረት ናት፣ ግን የአባቷን ስም ረስተናል አሉ። እሺ ወረቀት ላይ document ላይ ካለች check አርግ አልኩት ዶክተሩን። አይ ለማንኛውም ፎቶ ይዘሻል አለኝ። ፎቶ ይዘናል፣ መታወቂያዋንም ይዘናል አልኩት። ከዛም በቃ ቤተሰብ አንድ ቤተሰብ ገብቶ ይይ ሲባል እኔ እህቷ ነኝ ብዬ ገባው አየኋት። እንዲህ ሳያት ጭራሽ እሷ አትመስልም። ፊቷ ያ ቀይ ነበረች ወደ አረንጓዴ ተቀይሯል። ደግሞ ወዲያውንም እንደገባሁት እንዲህ ነው የገለጥኳት። ሳያት ይሄ እንዳለ የለም። አደጋው ያስፈራል። ከባድ ነው ብቻ በስመ አብ። ከዛን ልክ ያው አደጋውን እንዲህ እንዳየዋት በቃ ማዘርና አረጋጊ ገብተሽና የአቅማችን እናርገናል። ጠዋት 12 ሰዓት ላይ መታችሁ ማየት ትችላለች፣ ግን አንድ ሰው ይደርስ ሲባል እሷ አደረች። ማዘርን ዋሸዋት፣ በጣም ነው ያሸናት ማለት ነው። አለች ምናምን ብዬ አረጋጓት። ሌሊቱን ሙሉ አልተኛችም። እንትን ብላ እኔም አልተኛውም ውይ ምናምን ስላየዋት አይኔ ላይ በቃ እንዲህ ብልጭልጭ ትላለች። ከዛ ጠዋት ላይ ልክ ይዘናት ስንሄድ 12:30 ነው ለአንድ ምናምን ጉዳይ ሲባል አርፋለች አሉ። እንግዲህ ምን ታደርጓል? የመጣው መቀበል ነው።
ማን ነው የነገራችሁ ማረፏን?
ዶክተሮቹ እዛ።
እዛው ነበራችሁ?
እሷም እዛ ነበረች ነገረችኝ። እሷ አላምንም ብዬ ልክ ስንሄድ አርፋለች በቃ ተባለ። ከዛን እሷም ገብታቲ ምናምን ተባለ። እሷም ገብታ ስታይ እንደውም አለየች፣ ፊቷን አይታ አለየቻትም ማዘር ማለት ነው። በእግሯ በጣቶቿን አይታ ነው ያመነችው እንጂ ብቻ ከባድ ነው። እንደዚህ ለማንም አይድረስ እንደዚህ አይነት አደጋ።
አለ እኮ እንደ ሰው ልጅ ሆኜ ቁጭ ብዬ እየበላው ነው። ማንም ማንም ያጎርሳል። እችን ብይ ይላል፣ እችን ጠጭ አልበላም ካለ ይርቦኛል። እንዴት ላድርገው? ግራ ገባ እኮ አለው። ሞታለሁ ስል ሞታለሁ። አይውስጥ ብዙ ታሪክ ነው አየሁ፣ ብዙ ልፋት ነው አየሁ። እሱ እኔ ብለፋ ልጆቹ ቢኖር ችግር የለም። አንዱ ዱርዬ ከሆነ አንዱ ዳና ከሆነ ያበላል፣ ይቀበራል። መጨረሻ ላይ የሚቀብር ወንድ ልጅ አንድ የለም፣ ቀባሪ አንድ የለም። ምንድነው? ከየት መጣ ነገር ነው? የት መጣ ነገር ነው ብዬ ሳስብ ግራ ገባኝ። እኔ ሰው ጋር አይደርስም፣ ሰው አይሰድብም፣ ሰው ሲሰድብ ዝም ይላሉ። ፈሪ ነኝ። እንግዲህ እነሱ እድል ይሁን ምን ይሁን እኔ አላውቅም። በቃ አልቅሼ አልቅሼ ተዋለሁ እንጂ አይዞሽ አይዞሽ ካለ ተዋለሁ። የት እሄዳለሁ? መሄጃ አጣሁ፣ የምሄድበት አጣሁ።
ማን ነው የሚረዳዎት አሁን እማዬ? በምንድን ነው የሚተዳደሩት?
እነዚህ ይሰራል። እቺ በራሷ ልጅ ነው የምትቀልበው። እቺ አለች፣ ያቺ ሞተቻውን አለች። በቆሎ ያስፈጫሉ። ሌላው ይቅርና እነሱ ጉልበት ላይ ነው። እኔ በፊት ቸርችሬ እየተቦታ አልቀመጥም፣ እሰራለሁ። አሁን ጉልበቴ ወደ ላይ አይወጣም። ሲሄድ ጊዜ መንገድ ላይ ደክሜ ቁጭ እላለሁ። ማዘር ምን ሆኖ ነው ይላሉ። ሰው እየጠበቅኩ ነው ይላሉ። እግሩ አይሄድም፣ ልቡ ደግሞ ይደክማል። በቃ ይሄ ነው ልጆቼ፣ ችግር ነው። የኔ ችግር አይደረስባቸው። በጣም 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 ታሪክ ችግር ነው። እና እንግዲህ መቶ ሳይገል እንዴት አድርጌ ልሙት?
ነገር ምን ብዙ ነገር ነው ብናገረን አያልቅም። የኔ ነገር የኔው አይድረስ። ከሞቱ ልጆቹ ከሞቱ አለቅሳለሁ። አንድ ልቤ ጠፋ፣ መንገዱን የረሳው። አሁን እቺ ልጅ ስሞት ጊዜ ቤቱን በሩን የረሳው። በሩ የቤት በኩል ነው ይላሉ። ተነስቼ ግን ደጅ ድንኳን ላይ ነው አለው። በሩ ቤት በኩል ነው አይታዩም። እውነት ሌላ ቦታ ይመስላል። ተቀየረ ልቤ፣ ጭንቅላቱ አይሰራም። ከዛ አይዞሽ ብሎ ቄስ ነበራ፣ ነፍስ አባት ነበራ። አይዞሽ ብሎ በመስቀል በምናምን ያርክቶ ነው አዳ ነው። በቃ ልቡ አይሰራ። አሁን ማ ዳና ነኝ እያየው ነው ዳና ነኝ። አንዴ አንዴ ልብ ያደርጋል። አንዴ አንዴ ደግሞ ልጆች ይመጣሉ ልቤ ላይ። አብሶ እቺ 11 ሰዓት ላይ ነው ትምህርት ማነው ስራ የምትመጣ። በቃ የመጣት እንደው የመጣት ትመስላለች። አሁን እንደዚህ ስቃይ ላይ ነው። የኔ ኑሮ አይድረስባቸው ልጆቼ። በጣም ችግር ኑሮ ላይ አለው። የኔ ኑሮ አይድረስባቸው። መሄጃ አጣሁ፣ የምሄድበት ቦታ አጣሁ። እንደዚህ ነው የቀረው።
ከዚህ በኋላ ማንም የላትም። ያው እኛ ያቅማችንን እያደረግን ነው፣ ግን አለሽ አይዞሽ ማዘር ምናምን ብሎ ከጎኗ እንኳን ቢረዷት ደስ ይለኛል።